የኢትዮጵያ አደጋ ስጋት ስራ አመራር ምክር ቤት የክልል ርዕሳነ መስተዳድሮች፣ ሚኒስትሮች፣ የፌዴራልና የክልል ተቋማት ኃላፊዎች በተገኙበት መደበኛ ስብሰባውን አካሂዷል። በስብሰባው ከ10 ዓመታት በኋላ ተሻሽሎ የጸደቀው የአደጋ ስጋት ስራ አመራር ፖሊሲና የ2016 የሰብአዊ እርዳታ ተደራሽነት አፈጻጸም በዝርዝር ቀርቦ ውይይት ተደርጎበታል። ምክትል ጠቅላይ ሚኒስትርና የምክር ቤቱ ሰብሳቢ ተመስገን ጥሩነህ በመክፈቻ ንግግራቸው በፖሊሲው ሀገርን ከተረጂነት የማላቀቅ አብዮትን የመቀስቀስ ዓላማ መቀመጡን ገልጿል። ሰው ሰራሽና የተፈጥሮ አደጋዎች አይቀሬ መሆናቸውን ጠቅሰው ከዚህ አኳያ አደጋን በራስ አቅም የመቋቋምና ምላሽ የመስጠት ቁመና መፍጠር እንደሚገባ ተናግሯል። ይህንን ለማሳካት የሚያስችሉ የሌማት ትሩፋት፣ የአረንጓዴ አሻራ፣ የበጋ መስኖ ልማትን ጨምሮ ሁሉንም አቅሞች በውጤታማነት ማስቀጠል እንደሚገባ ጠቅሰው ከሁሉም በላይ ልመናን የመጸየፍ የባህል ለውጥ ወሳኝ ነው ብሏል።
እንደ ሀገር አደጋን በራሳችን መቋቋም እንችላለን የሚል አብዮት ከቀሰቀስን ዝም ብሎ በፉከራ ብቻ በሽለላ ብቻ የሚሆን ነገር አይደለም። ነገር ግን በጣም ብዙ ተስፋዎች ያሉን የለውጡ መንግስት እስካሁን በፈጸማቸው ስራዎች በአረንጓዴ አሻራ፣ በስንዴ ልማት፣ በሌማት ትሩፋት፣ አሁን ደግሞ በሩዝ፣ በአትክልትና ፍራፍሬ፣ በሌሎችም የጀመርናቸው ስራዎች እጅግ በጣም ከፍተኛ የሆነ አቅም የሚፈጥሩ መነሳሳትን ያመጡ ናቸው። ስለዚህ ተስፋዎች አሉ ማለት ነው። ከሰራን እንችላለን፣ አደጋ ራሳችንን መቋቋም እንችላለን ወደሚል ነገር ይወስደናል። So ይሄን ለማድረግ የባህል ለውጥ ያስፈልጋል። ትልቅ ባህል ማምጣት ያለብን ልመናን የሚጸየፍ ማህበረሰብ መፍጠር ነው።
የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ዋና ኮሚሽነር ዶክተር ሽፈራው ተክለማርያም አዲሱ ፖሊሲ አይነታቸውና ውስብስብነታቸው እየጨመሩ የመጡ አደጋዎችን በራስ አቅም መቋቋምን ያለመ ነው ብሏል። የአደጋ ስጋት ስራ አመራር መርህና አይበገሬነት ግንባታ ላይ ሁለንተናዊ አመራር መስጠት፣ የቅድመ አደጋ፣ የአደጋ፣ የድህረ አደጋ ምዕራፎችንም በሁሉም የአስተዳደር እርከኖች በመተንተን ለአደጋ የማይበገር ሀገርና ማህበረሰብ መፍጠር አስፈላጊ መሆኑን ጠቅሷል።
የተከለሰው ፖሊሲ የሚጠብቃቸው ውጤቶች ማለት ነው። አንደኛው የቀነሰ የቅድመ አደጋ ስጋት ነው። ከዛ ቀጥለን የምንመጣው የዝግጁነት ጉዳይ ነው። ቀጥሎ በጣም የተሟላ የተራዘመ ተፈናቃይ የሚሆን ችግር ውስጥ ያለውን አካል የማይፈቅድ የድህረ አደጋ ልማት ነው። ቀጥለን ደግሞ ለእነዚህ ሁሉ ሊያግዝ የሚችለውን ሀብትን፣ አጋርነትን ማሰባሰብ ነው።
በውይይቱ ከተሳተፉ የክልል ርዕሳነ መስተዳድሮች መካከል የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ሰብአዊ ድጋፍን በራስ አቅም የመሸፈን ሀገራዊ ግብን ለማሳካት ትልቅ ስራን ይጠይቃል ብሏል። በሶማሌ ክልል ከተረጂነት የአስተሳሰብ ችግር መኖሩን ጠቅሰው የተረጂዎቹን ቁጥር የማጋነን ሁኔታ እንደነበርና በአሁኑ ወቅት ግን የማጥራት ስራዎችን በማከናወን ቁጥሩ መቀነሱን ጠቁሟል። በቀጣይ ከጥገኝነት ለመላቀቅ በሚደረገው ጥረት የአደጋ ምላሽ የእርዳታ ፖለቲካን የሚፈልጉ ኃይሎች በተዛባ መልኩ ሊንቀሳቀሱ እንደሚችሉ በማሰብ መዘጋጀት ተገቢ መሆኑንም ጠቁሟል።
ስር የሰደደ የተበላሹ ባህሎችም አሉ፣ ተረጂነት፣ ጠባቂነት። ለዚህ ማሳያው ለምሳሌ ከ3.2 ሚሊዮን የእርዳታ ተረጂ ወደ 600 ሺህ አሁን ዘንድሮ ሲወርድ ይህን ነው የሚባል የተለየ መሬት ላይ የተፈጠረ ችግር ጥሩ ጅምር ነው፣ ግን ትግል ነበር። ከፍተኛ ደረጃ ቁጥሩ እንዳይወርድ ብዙ ብዙ ጫና ነበረ። Politicization of disaster ራሱ በኋላ challenge እንደሚሆንም መጠበቅ አለብን ለማለት ነው።
የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደ የተሟላ ሉዓላዊነትን ለማግኘት የተጀመረው ሀገራዊ ግብ ለማሳካት ምርታማነትን የማሳደግ የአርበኝነት ንቅናቄ በክልል መጀመሩን ገልጿል። በበጋ የስንዴ ልማት የተመዘገበው የታሪክ እጥፋት ሰብአዊ ድጋፍን በራስ አቅም በመሸፈን መድገም እንደሚያስፈልግ ነው የጠቆሙት።
የተሟላ ሉዓላዊነት በተለይ የሁለተኛ ምዕራፍ አርበኛ መሆን አለብን የሚል አቋም በደንብ ይዘን ከሰራን ከ2 ዓመት የተያዘው በፊት ማሳካት የሚያስችል ወይም ደግሞ ልክ ስንዴው ላይ እንዳስመዘገብነው የታሪክ ጥፋት ማስመዝገብ የሚያስችል አጀንዳ እንደሆነ ለማረጋገጥ ነው።
የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ በበኩላቸው እንደ ሀገር በሁሉም መስክ ከጥገኝነት ለመላቀቅ የሚያስችል የአስተሳሰብ ለውጥ ማምጣት የሚያስችል ተግባቦት እየተፈጠረ መሆኑን ገልጿል። ለሰዎች የአደጋ ጊዜ የእህል ክምችትን ከማዘጋጀት ጎን ለጎን ለአርሶ አደሩና አርብቶ አደሩ የህልውና መሰረት ለሆኑት እንስሳት መኖ ዝግጅትም ትኩረት መስጠት አስፈላጊ ነው ብሏል።
ሁሉም መስኮች ራሳችን መቻል አለብን። ከጥገኝነት ከተጋላጭነት መላቀቅ አለብን የሚል እሳቤ ሰነቀ ነው።
ይሄ ደግሞ ከፍ ብሎ የፖለቲካ እሳቤያችንም ነው። የህዝብ ተሳትፎም በሰፊው በታከለበት ሁኔታ መሄድ ከቻልን እኔ ጉዳዩ
ምክትል ጠቅላይ ሚኒስትር ተመስገን በሰጡት ማጠቃለያም ሁሉም ክልሎችና ተቋማት የተረጂዎችን ትክክለኛ ቁጥር ማጥራትና ወደ ዲጂታል አሰራር እንዲገቡ አሳስበዋል። አደጋዎች በማንኛውም ሁኔታ ሊከሰቱ እንደሚችሉ በመገንዘብ የራስን ሰብአዊ ችግር በማህበረሰባዊ የመረዳዳት ባህልና ሀገራዊ የልማት ጥረቶችን በመቋቋም የተሟላ ነጻነትን ማወጅ ተገቢ ነውም ብሏል።
ነጻነታችንን ማወጅ አለብን የሚለው መወሰድ አለበት። ሁለት challenge ኦች ደግሞ አሉ ነው ያስቀመጥናቸው መረሳት የሌለባቸው። አንዱ የራሳችን መዋቅርና ራሳችን ይሄ የተረጅነት አስተሳሰብ፣ ከተረጅነት አስተሳሰብና እንዲሁም ደግሞ ከእርዳታ እርዳታ በማምጣት የሚሞገስ የሚመስለው መዋቅር አለ ነው ታች። ስለዚህ መጀመሪያ ከራሳችንን ከዚህ ጉዳይ፣ ከዚህ አስተሳሰብ እና ተግባር ማውጣት ነው። ሁለተኛው ደግሞ ችግር የሆነው ከረጂዎች ከአጋዦች ጋር የተያያዘ ነው። በሚገባው ልክ እገዛቸውን እንፈልጋለን። እገዛቸው ግን ከፖለቲካ፣ ከእጅ ጥምዘዛ እና ከሌሎች by product ኦች ነፃ የሆነ መሆን አለበት።